ክቡራንና ክቡራት፣ ቅድም ስማችሁ የተጠቀሰውና ያልተጠቀሰውም ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን አላችሁ? እንደምን አላችሁ? በሰላምና በጤና በረድኤቱ ጠብቆ ለዚህ ሰዓት ለዚህ ዕለት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። በመካከላችን ተገኝቶ ጉባኤያችንን እንዲባርክልን፣ ቅዱስ ቃሉን እንዲያስተምረን፣ እንዲመክረን መልካምና ቅዱስ ፈቃዱ ይሁንልን። እንግዲህ እንደሚታወቀው በዛሬው ዕለት የተዘጋጀው መርሃ ግብር እንዴት እንሻገር በሚል መሪ ቃል ስለሆነ መሻገርን ስናስብ ግሱ ከወንዝ ጋር ከባህር ጋር ስለሚገናኝ እኛም አነጋገሩን ለምደን ያደግንበት ባህርን መሻገር ወንዝን ማለፍ በመሆኑ ለዛሬው የሐዋርያው የቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ እንዲህ የሚል ቃል እናገኛለን። ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ ይላል ሐዋርያው ቅዱስ ጳውሎስ። እንዲሁ በዕብራውያን ምዕራፍ 11 ቁጥር 9 ላይ በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። በምን ተሻገሩ? በእምነት ተሻገሩ። የግብፃውያን የግብፅ ሰዎች ግን ሲሞክሩ ሰጠሙ፣ ተዋጡ ይላል። ስለ ቃሉ እግዚአብሔር ይክበር ይመስገን። አባቶቻችን ኤርትራን በእምነት ተሻገሩ። የግብፅ ሰዎች ደግሞ ሲሞክሩ ተዋጡ። ስለ መሻገር ስናስብ፣ መሻገርን ስናስብ ሁለት ነገሮችን እናስባለን። አንደኛ አሻጋሪ፣ ሁለተኛው መሻገሪያ። ስለ መሻገር ስናስብ ሁለቱ ነገሮች ግዴታ ያስፈልጋሉ። አንደኛው አሻጋሪ ያስፈልጋል። ሁለተኛው ደግሞ መሻገሪያ ያስፈልጋል። አባቶቻችን ይህንን ሲያደርጉ አስፈሪውን አስደንጋጩን ባህር እንደ ደረቅ አድርገው ሲያልፉ አሻጋሪ ነበራቸው፣ መሻገሪያም ነበራቸው። አሻጋሪ ሳይኖር መሻገሪያም ሳይኖር መሻገር አይቻልምና ማለት ነው። አሻጋሪን ስናስብ አባቶቻችን ታሪኩን ሁላችሁም ስለምታውቁት መተረክ ስለማያስፈልግ ነው። እስራኤላውያን በግብፅ ባርነት ለብዙ ዘመናት ከኖሩ በኋላ እግዚአብሔር ሲፈቅድላቸው የመሻገሪያ ጊዜያቸው ሲደርስ እንባቸው ሲሰማ፣ ጸሎታቸው ሲደመጥ፣ እንባቸው ቅድመ እግዚአብሔር ከእግዚአብሔር ፊት ሲደርስ እግዚአብሔር አምላክ አሻጋሪና መሻገሪያን አዘጋጀላቸው። አሻጋሪና መሻገሪያ ከማግኘታቸው በፊት ጸሎታቸው ነበረ ወደ እግዚአብሔር የደረሰው፣ እንባቸው ነበረ ከእግዚአብሔር ፊት የደረሰው፣ ጩኸታቸው ነበረ ከእግዚአብሔር ፊት የደረሰው። እግዚአብሔር ጩኸታቸውን ሲሰማ እንባቸውን ሲመለከት እነዚህን ሁለት ነገሮች አዘጋጀላቸው። በሰላም መሻገር ቻሉ ማለት ነው። አሻጋሪው ሙሴ ነው። እግዚአብሔር ከነሱ መካከል ሙሴን አስነስቶላቸው አሻጋሪ ሆኖላቸው እንዲሻገሩ ምክንያት ሆነ። መሻገሪያው ደግሞ ባህሩን የሚከፍል ምንድነው? በትር ነው። ለመሻገር ሙሴም ብትርም ያስፈልጋል ማለት ነው። ያለዚያ መሻገር አይቻልም። ሙሴ ብትሩን ያዘ፣ ብትሩ ባህሩን ከፈለ። እስራኤላውያን ደግሞ በእምነት ተሻገሩ። ለመሻገር አሻጋሪው ሁለት ነገር ነው። እናንተ በኋላ በውይይታችሁ በምታደርጉት ንግግር ብዙ ነገሮችን ልታስቡ ልታነሱ ትችላላችሁ። እኔ እንዳሰብኳቸው በጥቂቱ ነገሬን ለመቋጨት ጥቂት ነገሮችን ነው ያሰብኩት። አሻጋሪው አንድ ብቻ ነው፣ ያም ሙሴ ነው። ወይንም ደግሞ ሙሴ የጌታ ምሳሌ የሆነለት ጌታ ነው አሻጋሪው። መሻገሪያዎች ደግሞ አንድ አራት ነጥቦች ይታወሱኛል። አንደኛው በትር ነው። እኔም ይዤ ነበር፣ እዛ ጋር ትቼው ነበር እንጂ አምጣ ውስጥ የሙሴ ብትር ያልኳችሁ ቅድም ይሄ ስሙ ምናልባት እዚህ መካከል በመካከላችን ያላችሁ ሰዎች ምናልባት ከሌላ ስፍራ የመጣችሁ ካልሆነ በስተቀር የዚህን ስም ሁሉም ያውቃል ብዬ አስባለሁ። ምን ይባላል ይሄ ስሙ? ምን ይባላል? በትረ ሙሴ ይባላል። የሙሴ ብትር ማለት ነው። ይሄ እኛም የተሸከምነው ተሸክመን የምንጓዘው በዚህ ሕዝቡን የምናሻግርበት ምሳሌ ሆኖ ነው። መሻገር አቅቶን ተቸግረንበት እንጂ እንደ ሙሴ መሆን አቅቶን እንጂ ማሻገሪያ በትር ነው። ይሄ አሻጋሪዎቹ ጌታችን ኢየሱስ ክርስቶስ አማናዊው አሻጋሪ አሊያም ደግሞ ምሳሌው ሙሴ። መሻገሪያዎቹ አንደኛው በትር ነው። ሁለተኛው አባቶቻችን የተሻገሩበት እምነት ነው። ሶስተኛው ጩኸት ነው። ትክክለኛ ጩኸት። አራተኛ ጀልባ መኖር አለበት ለመሻገር። በማቴዎስ ወንጌል በምዕራፍ 14 ቁጥር 31 ላይ እንደምንመለከተው ደቀ መዛሙርቱ በምሽት በባህር ላይ በሚጓዙበት ጊዜ ጌታችን ኢየሱስ ክርስቶስ በጨለማ ከማዶ ወደዚህ ሲመጣ ታያቸው። በባህር ላይ እየተራመደ ማለት ነው። በባህር ላይ እየተራመደ በሚጓዝበት ጊዜ ደቀ መዛሙርቱ ምታት መስሏቸው ደነገጡ ይላል። ምታት መስሏቸው ፈሩ፣ ጮሁ። በዚህ ጊዜ ጌታችን ኢየሱስ ክርስቶስ አይዟችሁ አትፍሩ አላቸው። አይዟችሁ አትፍሩ የሚል አያሳጣን አምላካችን ያስፈልጋል ማለት ነው። በዚህ ጊዜ ደቀ መዛሙርቱ ተጽናኑ፣ ከመረበሽ ዳኑ፣ ከጭንቀታቸው ተረጋጉ፣ ወደ ራሳቸው ወደ ልባቸው ተመለሱ። በዚህ ጊዜ ቅዱስ ጴጥሮስ ከነሱ መካከል እጁን አውጥቶ አፉን ከፍ አድርጎ ድምፁን ከፍ አድርጎ ወደ ጌታችን ወደ ኢየሱስ ክርስቶስ ጌታ ሆይ አንተ ከሆንክ በባህር ላይ እየተራመድኩ እንድመጣ ፍቀድ አለው። ፈቅጃለሁ ና አለው። ቅዱስ ጴጥሮስ ከጀልባ ላይ ወርዶ በባህር ላይ መራመድ ጀመረ። አርፎ በጀልባዋ መሻገር እንዳይችል በባህር ላይ ካልተራመድኩ አለ። በባህር ላይ የተራመድኩ ካልመጣሁ አለ። ከዚህ በኋላ ፈቃድ ተሰጠው። ባህር ላይ መራመድ ጀመረ። ከፊቱ ውስጥ የሚመጣውን የነፋስ ኃይል ሲያይ ፈራ ይላል መጽሐፍ ቅዱስ። ደነገጠ። ፍርሃት ካለ መሻገር አይቻልም። መፍራት ካለ ማለፍ አይቻልም። በዚህ ጊዜ በመፍራቱ የተነሳ መስጠም ጀመረ። አዎ ማወላወል ሲጀምር፣ ሐሳቡ መከፈል ሲጀምር፣ ፍርሃት ሲጀምር፣ ሐሳቡ ሲከፈልበት መስጠም ጀመረ። በመከፋፈል መሻገር አይቻልም። በመከፋፈል መስጠም እንጂ መሻገር አይቻልም። አእምሮው በመከፈሉ ሐሳቡ በመከፈሉ ምክንያት ሊሻገር ወደ ክርስቶስ ሊደርስ የነበረው ቅዱስ ጴጥሮስ መስጠም ጀመረ። በዚህ ጊዜ ጩኸቱን ጮኸ ወደ ጌታችን ወደ ኢየሱስ ክርስቶስ ከፍ አድርጎ ጌታ ሆይ አድነኝ ብሎ ወደ ጌታ ወደ ኢየሱስ ክርስቶስ ጮኸ። ይሄም አንድ ነገር ነው። ወይ በትክክል በጀልባ ውስጥ ሆኖ መሻገር አሊያም ሳይከፋፈሉ ማመን አሊያም በትክክል መጮህ ያስፈልጋል ማለት ነው ለመሻገር። ጌታችን ኢየሱስ ክርስቶስ በዚህ ጊዜ እጁን ያዘውና አንተ እምነት የጎደለህ፣ ምን የጎደለህ? ምን የጎደለህ? ቅድም አባቶቻችን አስፈሪውን የኤርትራ ባህር በምን ተሻገሩ ነው ያልነው? በምን ተሻገሩ? የግብፅ ሰዎች ሲሞክሩ ምን ሆኑ? ተዋጡ። አዎ ዛሬም እንዲህ አይነት ሰዎች፣ የግብፅ ሰዎች፣ እምነት የሌላቸው ሰዎች፣ ማመን የማይችሉ ሰዎች ይዋጣሉ ማለት ነው። ከመዋጥ ያድነን አምላካችን። አዎ እንግዲህ ለመሻገር እነዚህ አራት ነገሮች ሊኖሩን ይገባል ማለት ነው። ሐዋርያው ቅዱስ ጴጥሮስ በሰላም ሲጓዝ የነበረው ምን ውስጥ ሆኖ ነበረ? ምን ውስጥ ሆኖ ነበረ? ጀልባ ውስጥ፣ መርከቢቷ ውስጥ ሆኖ ነበረ። ከጀልባዋ ከወረደ ደግሞ ምን ያስፈልገው ነበረ? ምን ያስፈልገው ነበረ? እምነት ያስፈልገው ነበረ። ያለማመንታት መጽናት፣ ማመን ይገባው ነበረ። ሁለቱንም አጣ። ከጀልባም ከወጣ እምነትም ከሌለው ያለው እድል ምንድን ነው ማለት ነው? መስጠም ነው ማለት ነው። በዚህ ጊዜ ጮኸ። አዎ ጮኸ። በትክክል በመጮሁ ደግሞ ወደ ማን መጮህ እንደሚገባው ተረድቶ በትክክል ስለ ጮኸ ደግሞ ከመስጠም ምን ሆነ ማለት ነው? ዳነ ማለት ነው። እነዚህ ነገሮች ለእኛም ያስፈልጉናል። ያለማመንታት አንደኛ በጀልባ ውስጥ መሆን ያስፈልገናል። ላለመስጠም በትክክል በጀልባ ላይ ሆነን መጓዝ ይኖርብናል። ከጀልባዋ ከወረድን ያለን እድል መስጠም ስለሆነ ማለት ነው። በእኛ ቤተ ክርስቲያን ትርጓሜ ጀልባዋ የቤተ ክርስቲያን ምሳሌ ናት። በእኛ ቤተ ክርስቲያን ጀልባዋ የሃይማኖት ምሳሌ ናት። ጀልባዋ የአሻጋሪዋ የድንግል ማርያም ምሳሌ ናት። እነዚህን ነገሮች ከያዝን በትክክል መሻገር እንችላለን። በቤተ ክርስቲያን ውስጥ ከሆንን፣ በሃይማኖት ውስጥ ከሆንን መሻገር እንችላለን። ሌላው እምነት ያስፈልጋል። ያለ እምነት መሻገር አይቻልም። አባቶቻችን ተሻገሩ የተባለው የሚያስጨንቀውን፣ የሚያስፈራውን፣ የሚያስደነግጠውን፣ ማንም ሊሞክረው የማይችለውን ባህር መሻገር የቻሉት በእምነታቸው ነው። ምናልባት ሙሴ አሻጋሪ ሆኖ በበትሩ ምክንያት ምንም እንኳ መሬቱ ደረቅ ቢሆንም መጀመሪያ ባህር መሆኑን ስላዩ ምናልባት ባህሩ ወደኛ ይገለበጣል ብለው አልተጠራጠሩም። እንደ ጴጥሮስ አልተጠራጠሩም። ቅድም ይሄ ባህር ሙሉ ነበረ፣ አሁን ደረቅ ሆነ። እዚህ ውስጥ ገብተን እንዴት ማለፍ እንችላለን? ምናልባት ባህሩ ወደኛ ቢገለበጥስ አላሉም፣ አልተጨነቁም፣ አመኑ። በእምነታቸው ተሻገሩ። ያላመኑ ግብፃውያን፣ የተጠራጠሩ ግብፃውያን፣ እምነት የሌላቸው ግብፃውያን ግን ገቡ ሲሞክሩ አለ ሐዋርያው ቅዱስ ጳውሎስ ሲገልጥ፣ የግብፅ ሰዎች ሲሞክሩ ተዋጡ። አዎ እኛ ግን በእምነት እንሻገራለን። እግዚአብሔር አምላክ ያሻግረን። ለመሻገር ቅድም እንደነገርኳችሁ እምነት ያስፈልጋል፣ ጀልባ ያስፈልጋል፣ አሊያም ደግሞ በትር ያስፈልጋል። በትሩ ባህሩን ለመክፈል ያገለግላል። ባህሩ በበትር ካልተከፈለ በስተቀር መሻገር አይቻልም። በትሩ ደግሞ መሻገሪያም ነው፣ አሻጋሪም ነው። የክርስቶስ ምሳሌ ነው። ያ ክርስቶስ አሻጋሪያችን ነው። እሱን ካልያዝን መሻገር አንችልም ማለት ነው። ስለዚህ ለመሻገር እነዚህን መሻገሪያዎችና አሻጋሪውን ልንይዝ ይገባል ማለት ነው። መጀመሪያ ጀልባ፣ በትር፣ እምነት፣ ጩኸት። አሁን እኛ ከሁሉም መሆን ስላልቻልን ወይ ጮኸን በትክክል መጮህ አልቻልንም። ጩኸታችን ሊደመጥ አልቻለም። ወይ ጀልባ ውስጥ በትክክል ተሰብስበን በጀልባ መጓዝ አልቻልንም። ከጀልባ የሚያፈነግጡ ብዙዎች አሉ። ከጀልባ የሚወጡ ብዙዎች አሉ። ወይ እምነት የላቸው በዚያው የሚሰጥሙ፣ አርፈው በጀልባ የማይጓዙ፣ ከጀልባ የሚወርዱ፣ የሚንጠባጠቡ፣ የሚሰጥሙ አሉ። መሻገር አይቻልም። ወይ እምነት ኖሮን በእምነታችን ጸንተን እንደ አባቶቻችን መሻገር አልቻልንም። ወይ ደግሞ ጩኸታችን እንደ ጴጥሮስ በትክክል ተሰምቶ፣ ጴጥሮስ በትክክል ስለ ጮኸ እግዚአብሔር ጌታችን ኢየሱስ ክርስቶስ ጩኸቱን ሰምቶ እጁን ያዘው። ዛሬ ለመሻገር ጩኸታችንን ሰምቶ እጃችንን የሚይዝ ያስፈልጋል ማለት ነው። እጃችንን ይዞ የሚያሻግረን ማን ነው? ማን ነው? ጌታችን ኢየሱስ ክርስቶስ እግዚአብሔር ነው። እጃችን ደግሞ ቀድሞ እንደተነገረልን በዳዊት አንደበት ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር ተብሎ እንደተነገረልን በትክክል እጃችንን መዘርጋት ከቻልን ነው እጃችንን መያዝ የሚቻለው። እጃችንን ወደ አምላካችን ልንዘረጋ ይገባል ለመሻገር። ትክክለኛ ጩኸት መጮህ ይገባናል ለመሻገር። እንደ ጴጥሮስ ጸሎታችን፣ ጩኸታችን የሚደመጥ መሆን አለበት። እምነት ያስፈልገናል፣ ጀልባ ያስፈልገናል፣ በትር ያስፈልገናል፣ ጩኸት ያስፈልገናል ለመሻገር። አሻጋሪው ጌታን ደግሞ ልንይዝ ያስፈልጋል። እነዚህን ሁሉ ይዘን በሰላም ለመሻገር እግዚአብሔር አምላካችን በቸርነቱ ይርዳን፣ ያሻግረን፣ ያሻግረን፣ ያሻግረን። ያለፈውን ጊዜ በብዙ ሰቆቃ፣ በብዙ መከራ፣ ደስ በማይል ብዙ ክፉ ነገሮችን እየሰማን፣ የሰው ደም እንደ ከብት እየታረደ እየፈሰሰ፣ እየተጨነቅን፣ እያዘንን በመከራ። እኔ ትላንት ነው ከወለጋ የመጣሁት። ሁላችሁም ሰምታችኋል። በወለጋ የነበረውን ያውም በሱባኤ ውስጥ፣ በፍልሰታ ሱባኤ ውስጥ የሆነውን ነገር ሰምታችኋል። እናንተ በስልክ በሚዲያ ላይ አንባችሁን የሰማችሁት፣ እኛ ደግሞ አጠገቡ የነበሩ ያመለጡ ሰዎች እየነገሩን ነው። በእውነቱ እንዲህ አይነት እየሰማን ይህንን ዘመን 2013ን በእንዲህ አይነት እየተጨነቅን እያዘንን፣ ቤተ ክርስቲያን እያዘነች፣ አባቶች እያዘኑ፣ እናቶች እያዘኑ፣ ወንድሞች እህቶች እያዘኑ፣ ኢትዮጵያውያን እያዘንን በመከራ አሳልፈናል። አሁን ትክክለኛ ጩኸት መጮህ ይኖርብናል። ሳንከፋፈል አንድ ሆነን፣ ቅድም ነግሬያችኋለሁ። የምንከፋፈል ከሆነ እንሰጥማለን። አንድ ሆነን ትክክለኛ ጩኸት መጮህ ያስፈልገናል። አሻጋሪያችን እግዚአብሔር ብቻ ነው። እኛ ኢትዮጵያውያን የተነገረልንም እጃችንን ወደ እግዚአብሔር እንዘረጋለን። እግዚአብሔር ደግሞ ልመናችንን ይሰማል፣ እጃችንን ይዞ ያሻግረናል። ይህንን ጊዜ በእንዲህ አሳልፈናል። መጪውን ጊዜ ደግሞ በሰላም ለመሻገር በትክክል አንድ ሆነን ወደ አምላካችን ጮኸን ጸልየን በሰላም ለመሻገር ያብቃን። የሰማነውን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር።